ሰራው እንደዚህ እንደምታዩት አይነት በእጅ የሚሰሩ የግድግዳ ጌጦችን ነው። በተጨማሪም ከዚህም ደግሞ epoxy ዎችን፣ crochet ኦችን ምናምን እሰራለሁኝ። አሁን ላይ ግን focus አድርጌ የምሰራው እነዚህን wall art ኦች ላይ ነው። የጀመርኩትኝ ያው ከ high school ጀምሮ drawing ላይ ምናምን ነገር በደንብ አሪፍ ስለነበርኩኝ ከ drawing ነበር የጀመርኩትኝ። ከዛ በኋላ እንደዚህ interior design ምናምን interest ነበረኝ እንደዚ አይነት ነገሮች ላይ። ከዛ በኋላ ግን ከግቢ ከወጣሁኝ በኋላ ተቀጥሬ ነበር የምሰራው። እዛ ስራ ላይ በነበርኩበት ሰዓት ነው ይሄንን የጀመርኩት። ያው ከግቢ ተመርቄ እንደወጣሁኝ 2013 ላይ ነገር ነበር የጀመርኩትኝ። መጀመሪያ ዝም ብዬ ለራሴ ነበር የምሰራው፣ ያው ደስ ስለሚለኝ ስለነበር ስራው ማለት ነው። እንደዚህ ገበያ ላይ እንትን ላለው ምናምን ብዬ አልነበረም የጀመርኩትኝ። ከዛ በኋላ ግን ያው ሰውም አሪፍ እንትን feedback እየሰጠኝ ስለነበረ ወደ እንደ ስራዬ አድርጌ እንትን አልኩት ማለት ነው። የጀመርኩት እንደነዚህ እዚህ ጋር እንደምታዩት በ bamboo stick የሚሰሩ የግድግዳ ጌጦችን ነበር የጀመርኩት። አሁን ነው በቅርቡ ደግሞ እነዚህ unique ናቸው፣ ብዙም አልተለመዱም አሁን ላይ። እነዚህን አሁን በቅርቡ ነው የጀመርኩት ከአንድ አመት ወደዚህ ማለት ነው። እነዚህን ግን መጀመሪያ ስጀምር በእንደዚህ በ bamboo stick በሚሰሩ ጌጦች ነበር የጀመርኩት። ያው ራሴን ያስተማርኩትኝ ኦንላይን ምናምን እያየሁኝ ዩቲዩብ ላይ እያየሁኝ ነበር የጀመርኩት። ሁሉንም እንትኖችን ያው ምንም ተምሬ ምናምን አይደለም፣ ያው interest ኡ ስለነበረኝ ቪዲዮዎችን ደግሞ እያየሁኝ ነበር ራሴን እንትን ያልኩት። Social media ላይ post አደርጋቸዋለሁ። ከዛ ሰው ትዕዛዝ ሲኖረኝ ነው ብዙ ጊዜ የምሰራው። ምክንያቱም እንደምታዩት አሁን የመስሪያ ቦታም የለኝም፣ ቤቴ ላይ ስለሆነ የምሰራው ብዙ እቃ ማስቀመጥ የምችልበት ቦታም ስለሌለኝ ትዕዛዝ ሲኖረኝ ነው የምሰራው። አሁን ላይ ያው ክረምትም ስለሆነ የኪሮሽ ስራም እሰራለሁኝ። እንደገና ደግሞ በ epoxy ም የሚሰራ ስራዎች አሉ አይደለ? እነሱንም እሰራለሁ። ግን እነሱን order ሲኖረኝ ነው የምሰራው። እነዚህን አሁን ለኤግዚቢሽን ነበር የሰራኋቸው። ለዛ ነው እንደዚህ store አድርጊያቸው አስቀምጫቸው የነበረው። በጣም አሪፍ ነው እንትን ያለው፣ ምክንያቱም አሁን እነዚህ እንደውም የተለመዱ ስራዎች ናቸው። እነዚህ በ bamboo stick የሚሰሩት የተለመዱ ናቸው፣ ብዙም ሰው እየሰራባቸው ነው። እነዚህን ግን ስላልተለመዱ ሰውም አሪፍ የሆነ ተቀባይነት ነው ያለው። እነዚህ አሁን canvas ላይ የሚሰሩ ስራዎች ናቸው። በተጨማሪም ደግሞ ይሄ textured art የሚባል አለ። መስታወት ላይ፣ እንጨት ላይ፣ ብረት ላይ የሚሰሩ ናቸው። ብዙ አይነት art ኦች ስላሉ ማለት ነው። እና እኔ አብዛኛውን እየሰራ ያለሁት እንደዛ canvas ላይ እና MDF ኦች ላይ በክር ነው እየሰራሁኝ ያለሁት። በክር እና በ pipe በእንጨቶች ምናምን ነው እየሰራ ያለሁት። ዋጋው በጣም fair ነው ማለት ያው እንደ ድካሜም አይደለም ዋጋ እንትን የምለው፣ ምክንያቱም እየገባሁበት ስለሆነ ስራው ላይም ሰውም በደንብ እንዲቀበለኝ ዋጋውን በደንብ fair አድርጌ ነው የጀመርኩት። በጣም ማለት ይሄ የሚገባው አይነት ዋጋ ራሱ አይደለም ያለው፣ በጣም ቀንሼ ነው እንትን የምለው። ቲክቶክ ላይም ቴሌግራም ላይም ቻናል አለኝ። እዛ ላይ ሰዎች ያው ከነዋጋውም ስለሚያዩ በዛ ነው የሚያዙኝ። ያው አሁን በደንብ እንትን የምፈልገው መስሪያ ቦታ ነው። መስሪያ ቦታ ትንሽ ስለሚያስቸግረኝ order ብቻ ሲኖረኝ ነው አሁን የምሰራው። አሁን መስሪያ ቦታ ግን ካለኝ ወርክሾፕ ምናምን ቢኖረኝ ብዙ የተለያዩ አይነት መስራት የምፈልጋቸውም ነገሮች ስላሉ ማለት ነው። ያው አሁን ላይ እንጨትና epoxy ምናምን አንድ ላይ መስራት የምፈልጋቸው ስራዎች አሉ። እስካሁን ማንም ያልሰራቸው ምናምን መስራት የምፈልጋቸው ስራዎች አሉና እነሱ መስራት ስለምፈልግ ለእነሱ ደግሞ ወርክሾፕ ያስፈልጋል፣ ቦታ በደንብ ስለሚፈልግ ማለት ነው። እንደሱ ብቻ ሳይሆን ደግሞ showroom ም ስለሚያስፈልግ እነሱን ወደፊት አስብበታለሁ። እንደገና ደግሞ ራሴንም update ማድረግ ስላለብኝ የተለያዩ አይነት ስልጠናዎችን ምናምን ለመውሰድ አስባለሁ። ማለት ይሄ የተለያዩ ነገሮችን አንድ ላይ አድርጎ እንትን ማለት ይሄ color ኦችን እቃዎችን ምናምን ስታይ እንደዚህ እንደዚህ ባረግ ብለህ ስለምታስብ እነሱ እነሱ inspire ያደርጉኛል። የምታያቸውም አሁን ይሄ የተለያዩ ቪዲዮዎችን Pinterest ላይ ምናምን የማያቸው ነገሮች ስላሉ እነሱን ሳይ inspire ያደርገኛል።
አሁን ላይ ያው focus አድርጌ የምሰራው የግድግዳ ጌጦችን ነው። ግን ደግሞ ከክረምቱ ጋር በተያያዘ የኪሮሽ ስራዎችን ማዘዝ የሚፈልግ ሰው ካለ እነሱንም አሁን መስራት እችላለሁ። የ epoxy ስራዎችንም እሰራለሁ። ቲክቶክ አለኝ፣ ቴሌግራም ቻናልም አለኝ። ያው እዛው ቲክቶክ ላይ bio ላይ ስላለ link ኡ እሱም አለ፣ ስልካችንም አለ 0938 04 25 70 በዛ ማግኘት ይችላሉ። ደውለው የፈለጉትን ስራ እነዚህም ብቻ ሳይሆን ያው ሰውም አይቶም ፈልጎም ማዘዝ ይችላል። ይሄ ያየውን ብቻ ሳይሆን እነዚህን ስራዎች መስራት ትችላላችሁ ወይ ብሎ ጠይቆን material የምናገኝ ከሆነ ምናምን material ኡ እዚህ ሀገር ያለ ከሆነ ማንኛውንም ስራ ሰው የፈለገውን ቢልክልን ፎቶ ያው inspo ከላከልን በዛ መሰረት መስራት እንችላለን። በ bamboo stick የሚሰራ የግድግዳ ጌጥ ለመስራት የሚያስፈልጉ ነገሮች አንደኛ ካርቶን ነው፣ ሁለተኛ bamboo stick፣ ከዛ ደግሞ ይሄኛው ክሪስታል ጌጥ፣ እንደገና ደግሞ መስታወት፣ ከዛ የእናንተ ፈጠራ የሆነ ሌላ ዲዛይን ማለት ነው። እኔ ካርቶኑ እንዳይታይ እዚህ ጋር በጨርቅ ሸፍኘዋለሁኝ። እንደገና ደግሞ ለመስቀያ እንዲሆን ቃጫ አድርጌበታለሁኝ። ይህንን እናንተ በምትፈልጉት ዲዛይን ካረጋችሁ በኋላ ከዛ በኋላ እነዚህን ክሪስታሎች እዚህ ጫፍ ጫፉ ላይ ማድረግ ትችላላችሁ። እኔ እንደዛ ስለሰራሁት glue stick ያስፈልገናል። እንደገና ደግሞ hot glue ያስፈልገናል። እናንተ የምትፈልጉትን hot glue መጠቀም ትችላላችሁ። እኔ ያለኝ ቶታል ነው። መስታወት ያስፈልገናል እና እዚህ ጋር እንዴት እንደማጣብቅ process ኡን አሳያችኋለሁ። ከዛ መስታወቱን ይሄ ቶሎ ስለሚደርቅ ቶሎ እንትን ማለት አለብን። ቶሎ መስታወቱ ምናምን መለጠፍ አለበት። እነሱ በሚፈልጉት spray ይሄኛውን color ኡን ያመጣሁት spray ዎቹን metallic የሆነ golden ነው የተጠቀምኩት እኔ ግን ያው እነሱ በሚፈልጉት መስራት ይችላሉ። ለማጣበቅ የተጠቀምኩት glue ነው። በቃ መስታወት፣ ካርቶን እና bamboo stick ማለት ነው የተጠቀምኳቸው እነዛ እና እነዚህ ክሪስታል ጌጣጌጦቹ ነው የተጠቀምኩት። ይሄ አሁን አልቋል ማለት ነው። አሁን እንደዚህ ወደ ጎን መስቀልም ይቻላል። ከፈለጉ ግን መስቀያውን በዚህ ጋር በማዞር እንደዚህ መሆን ይችላል ማለት ነው። እንደዚህ ይሄኛውም MDF ላይ የሚሰራ የግድግዳ ጌጥ ነው። የምንጠቀማቸው material ኦች MDF፣ ቀለም ይሄኛውን እንትን ለማለት፣ ከዛ እነዚህን በትንንሽ የተቆራረጡ ጣውላዎች እነዚህ ያስፈልጉናል። እንደገና ደግሞ ኮላ ያስፈልገናል። እነዚህ የምታያቸው ብሩሾች ያስፈልጉናል ለመቀባትና ለማጣበቅ ማለት ነው። ከዛ በኋላ እኔ ያው የራሴ ዲዛይን ነው እዚህ ጋር እንትን ለማለት የሞከርኩትኝ። እነዚህን ለማጣበቅ የተጠቀምኩት ኮላ ነው። እኔ ያው በ Bible ጥቅስ ተነሳስቼ ነው የሰራሁት። ሁለት piece ነው ይሄኛው። መጨረሻ ላይ አሳያችኋለሁ finally ምን እንትን እንደሚል እሱን አሳያችኋለሁ። ከ Bible ጥቅስ ነበር እንትን ያልኩትኝ። ያው እዚህ ጋር ነጭ አለ፣ ይሄኛው ጥቁር አለ። ከጨለማ ወደሚደነቅ ብርሃን የጠራችሁን የእሱን በጎነት እንድትናገሩ የሚለውን የመጽሐፍ ቅዱስ ጥቅስ በሱ ጥቅስ ተነሳስቼ ነበር ይሄንን የሰራሁት። መጨረሻ ላይ ሙሉ final እንትኑን አሳያችኋለሁ። እነዚህ እንደምታዩት በኮላ ነው ማጣብቃቸው። እነዚህንም ከመርካቶ ነው የገዛሁት። እንደዚሁ ተቆራርጦ ይሸጣሉ እና እነዚህንም እንደተቆራረጡ ነው እንትን የምለው፣ ግን ቀለሙን እኔ ነኝ የቀባሁት። ይሄ በ normal ጣውላ ነው፣ ግን ተቆራርጦ የሚሸጥ ጣውላ ነው። ቀለም ቀብቼ ይሄኛውንም እንደዚህ አዘጋጅቼ እነዚህን እንደዚህ ካዘጋጀን በኋላ መጨረሻ ላይ እንደዚህ ይሆናል ማለት ነው። ከፈለጉ ጠረጴዛ ላይ ማስቀመጥ ይችላሉ። ከፈለጉ ደግሞ እዚህ ጋር መስቀያ ስላለው ሰቅሎ እንትን ማለት ይቻላል ማለት ነው። እዚህ ነው የሚሆነው። ይሄኛውን በጥቁር ይሄኛውን በነጭ ማለት ነው የሰራሁት እና ይሄንን ይመስላል final።
የምታዩት ደግሞ የ canvas ስራ ነው። ይሄኛው 50 በ40 የሆነ canvas ነው። እዚህ ጋር እኔ ሁለት ቀለም ነው የተጠቀምኩትኝ እና ደግሞ ይሄንን ስዕል ለመሳል ስፌት ነው የተጠቀምኩት። በክር ነው የሰፋሁትኝ ይሄኛውን ስዕሉን እዚህ ላይ መጀመሪያ ከሳልኩ በኋላ ከዛ በኋላ እሱ ላይ ነው ይሄኛውን የሰፋሁት። አዎ፣ ይሄ ሙሉ canvas ነው። ከዛ በኋላ ቀለም መጀመሪያ ቀባሁኝ። ከዛ ስዕሉን ከሳልኩኝ በኋላ ሰፋሁት ማለት ነው ይሄኛው። እና ይሄኛውም ያው አሁን ብዙ ሰው እየሰራው ነው። ብዙም ግን የተለመደ አይነት ስራ አይደለም። እና ይሄኛው በሶስት አይነት color አለ። ግን ሰው ከፈለገ በፈለገው color እና በፈለገው ስዕል order ማድረግ ይችላል።